ሰላም ውድ የዩቲዩብ ጓደኞቼ እንዴት ናችሁ? ሰላም ሁሉ መልካም ከኔ እግዚአብሔር ይመስገን አለሁ። እንዴት ናችሁልኝ? ሁሉ ሰላም እግዚአብሔር የተመሰገነ ይሁን። ከብዙ ጊዜ በኋላ ቪዲዮ ሰርቼ አላውቅም፣ በጣም ቆይቻለሁ። አንዳንዴም live ነው የምገባው። ያው ቪዲዮ ያልሰራሁበት ምክንያት አልተመቸኝም ነበረ። ያው የመዳም ቤት ስራ ታውቃላችሁ። በዚያ ላይ ረመዳን ነው። በዚያ ላይ በጣም ብቻ ብዙ ወከባ ነበረ፣ አልተመቸኝም። ከብዙ ጊዜ በኋላ ነው ቪዲዮ ለመስራት የመጣውኝ እላለሁ። እንዴት ናችሁ? ደህና ናችሁ? ተናፍቃችኋል፣ ደግሞ በጣም ተናፍቃችኋል። እንዴት ናችሁ? ልጅ ሰላም፣ ስራ እንዴት ነው? አገር፣ ቤተሰብ፣ አገራችንን ወደ ሰላም እየመጣች ነው ብዬ ተስፋ አድርጋለሁ። ያው ወደ ሰላም እየመጣች ነው ሲባል ደግሞ ወደ ጦርነት እየመጣ ነው። እግዚአብሔር ያውቃል ስለ ሁሉም ነገር። 2015 ጥሩ ነገር ይዞ እንደሚመጣ ሁላችንም ተስፋ እያደረግን እንደሆነ ተስፋ አድርጋለሁ። ያው የሁላችንም ጉጉት ነው ከሰማነው አንጻር ማለት ነው። እንግዲህ 2015 ልንገባ 3 ወር በቀናት የሚቆጠሩ ወራት ናቸው የቀሩት። እንግዲህ ከ2014 ወደ ኋላ እንትን ብለን ወደ 2013 እየገሰገስን ነው ማለት ነው። እና እንግዲህ 2013 አዲሱ ዓመት ደግሞ ምን ይዞ አዲሱ ዓመት ምን ይዞ የሚመጣ ይመስላችኋል? ሰላም፣ ፍቅር፣ ጤንነት፣ ረሃብ ጠፍቶ፣ በሽታ ጠፍቶ፣ ዘረኝነት ጠፍቶ፣ አንድነት መጥቶ አንድ ኢትዮጵያ መታ ምንመጣ ይመስለኛል። እኔ እንግዲህ እንደዛ ያርግልን እንበለው፣ እንደዛ ብለን እንመኘው እስኪ። መልካም ምኞት ስንመኝ መልካም ነገር ስለሚመጣ እንደዛ ብለን እንመኘው አይመስላችሁም? እና ተርፈ ሰላም ናችሁ? ሁሉ ሰላም ከኔ እግዚአብሔር ይመስገን አለሁ። በጣም ረጅም ጊዜ ሆኖኛል ቪዲዮ ከሰራሁ። ከረጅም ጊዜ በኋላ ነው የመጣሁት። ቪዲዮ ለመስራት አልተመቸኝም ካለው ሁኔታ አንጻር ማለት ነው። እና በጣም ብዙ ጊዜ ሆነኝ ቪዲዮ። እስኪ ዛሬ ስለናፈቃችሁኝ በቪዲዮ ብቅ ብያለሁ። አንዳንድ በሚዲያ ላይ እየተወራ ስላለው ነገርም ትንሽ ለማውራትም ነው። እያያችሁት ነው ብዬ ተስፋ አድርጋለሁ። ሚዲያ ላይ ዛሬ ሁሉም እየተቀባበለ ይገኛል። አንዲት እህታችን በአንድ የወደፊት ባሏ ባለችው ግን የፍቅር ጊዜ ለ4 ዓመታትን አብረው በፍቅር ያሳለፉ፣ ነገ ደግሞ አብረው የሚኖሩ ትዳር የሚመሰርቱ ሰው እንደዛ ተብለው የታሰቡ ሰዎች ናቸው። እዚያ መካከል እንግዲህ ሴቷ ራሷን አጥፍታለች። የእሷ ራስ ማጥፋት ደግሞ ሁሉም ሰው እየተቀባበለው እና ጥያቄ የሆነበት፣ ሁሉም የመሰለውን አስተያየት እየተናገረበት ያለበት ሁኔታ ነው። እና እኔም እስቲ የመሰለኝ ትንሽ ሀሳቤን መልእክት ላስተላልፍ ብዬ ነው። በተለይ ለሴት እህቶቻችን መልእክት፣ ለሴቱም ለወንዱም፣ ያው አብዛኛው ሴቶችን የሚመለከት ቢሆንም ግን መልእክቴ ለሴቶችም ለወንዶቹም ነው። ማለት ሰው ሆነን ተፈጥረን እስከተፈጠረን ድረስ ፈተና ይገጥማል። እንኳን አይደለም መለያየት፣ ከዚህ የበለጠ በጣም ብዙ ፈተና ይገጥመናል። በጣም ማለት ነው። ያው ምድር ላይ እስካለ ድረስ ፈተና አለብን። ብዙ ፈተና ይገጥመናል። ግን ወንዶች፣ እኔ ለወንዶች አንድ ጥያቄ፣ እኔ ለወንዶችም ለሴቶችም አንድ ጥያቄ አለ። ለወንዶች አንድ ጥያቄ የምጠይቀው ወንዶች እንደው በፈጠራችሁ ለምንድነው ግን ትዳር እያላችሁ ልጅ እያላችሁ የለንም ብላችሁ ዋሽታችሁ እንደ አዲስ የሌለ ተስፋ በቃ የማይሆን ነገር ለምንድነው ተስፋ የምሰጡት? ማለት ለምን ለዛ ሰው እኮ እናንተ ሳትወዱ የውሸት የዕለት የአሁኑን ስሜት አይደለም ማየት ያለባችሁ። እናት ያለው ሰው፣ እህት ያለው ሰው በእናቱ ላይ እንዲሆን የማይፈልገውን ነገር፣ በእህቱ ላይ እንዲሆን የማይፈልገውን ነገር በሌላ ሰውም ላይ መሆን አለበት ብዬ ተስፋ አላደርግም። ይሄ ነገር ደግሞ ማገናዘብ መቻል አለ። ይቺ ልጅ በቃ ያንተ እህት ብትሆንስ፣ ያንተ አክስት፣ በቃ በጥቅሉ እህት ብትሆንስ፣ አሁንም ነች እኮ፣ ግዴታ መወለድ የለባትም። ግዴታ ከአንድ እናት ከአንድ ያኔ በስነ ስርዓት ጭንቅላቱ ላሰበው እህት ነች ብዬ ነው ተስፋ የማደርገው። ግዴታ ከአንድ ማህፀን መውጣት የለብህም እህት ለመሆን። እና የማይሆን ተስፋ የሌለውን ነገር ማንነታችሁን ደብቃችሁ፣ እናንተን ደብቃችሁ፣ ጭንቅላታችን ለምንድን ነው የተሰጠን? ጭንቅላት እኮ የተፈጠረን ልናሰራ ልናስብ ነው። ህሊና የሚባል ነገር አለ። ለምንድን ነው የማናስበው? እኛ እኮ ከእንስሳ የምንሻለው እኮ በማሰብ ነው። ሰው የተባለበት እኮ ሰው ይሻላል። ሰው እኮ ከእንስሳ የሚሻልበት በማሰብ ነው። ጭንቅላታችን የተሰጠን ደግሞ ልናስብበት ነው፣ ልናስተውልበት ነው። ህሊና የሚባል ነገር ደግሞ አለ።
የሰው ልጅ እኮ ንጹህ ራሱ ህሊናው ነው። ህሊናችን እኮ ሰላም ከሌለ ብንበላ፣ ብንጠጣ፣ ብንተኛ፣ ብንነሳ፣ ብናገኝ ደስታ አይኖርም። ለምን? ህሊናችን ያሳድደናል በሄድንበት። ህሊና እኮ በቃ የራስህ ህሊና ያሳድድሃል፣ በሄድክበት ይከተልሃል። እንዲሁ ዝም ብሎ የሚለቅህ አይደለም ማለት ላለው ሰው ማለት ነው። ሰው ሆኖ ህሊና የሌለው የለም ብዬ አላስብም። ራሳችንን ህሊናችንን እያጣን ካልሆነ በስተቀር አሁን እንስሳትና እንስሳት፣ እንስሳት ለእንስሳት መቆርቆር በጀመረበት ሰዓት፣ መተባበር በጀመሩ አብረው በሚኖሩበት ሰዓት ሰው ደግሞ ሰውን ለምንድነው በፍቅር ስም የምንነግደው? ለምን? ፍቅር እኮ ማለት ፍቅር ነው። በፍቅር ስም የማይሆነውን ነገር ይሆናል እያለ የራሳችንን ማንነት ልጅ እያለ ትዳር እያለ የራሳችንን ማንነት ደብቀን ለምን ሌላ ሰው መታወቅ አስፈለገ? ምንድነው ልዩነቱ? ያ ሰውዬ እና ይሄ ሰውዬ ምንድነው ልዩነቱ? ሰው ሰው ነው፣ አንድ ነው። እዛ ጋር የራስን ጎጆ አሟሙቀ ኑሮ እየኖርክ እንደገና ሌላ ሰው መተዋወቅ ሁለት ፊት ነው እኮ የሚጎዳው ያ ሰው። ለዛኛው ሰውዬ የማይሆን ተስፋ ተሰጥቶ ያ ሰው በቃ አንድ ሰው የምትስለው ነገር አለ ከዛ ሰው ጋር ለመኖር ስታስብ እንደገና እዚህ ጋር አብረህ የትዳር አጋርህን የምትጎዳው ሁለት ሰው እኮ ነው የምትጎዳው። እና እባካችሁ ወንዶች፣ እባካችሁ እባካችሁ ማንነታችሁን ደብቃችሁ ትዳር እያላችሁ እኔ መምህር ከሆናችሁ ቦታ የምትቀይሩ ከሆነ አንዱ ሀገር ያለችዋን ሚስት ቁጭ አድርጎ ሌላኛው ሀገር ያለችዋን መተዋወቅ ምንድን ነው እንደዚህ? ስንት ዓመት ሺህ ዓመት አንኖርበት ለዚች ምድር ነገ ጥለናት ለምን ሄደው ምን አለበት መልካም ነገር ሰርተን ብናልፍ ምን ያደርግልናል? ማለት ዘላለማዊ ህይወት እዚህ ምድር እኮ በጣም ትንሽ ጊዜ ነው የምንኖረው። ለዚች ትንሽ ጊዜ ለምንኖርባት ጊዜ ለምንድን ነው እንደዚህ ክፉ ነገር ምን ያደርግልናል? ስንት ዓመት ሺህ ዓመት እንኖራለን? ትልቁ ትልቁ 100 ዓመትም እኮ የድሮ አባቶች ናቸው። አሁንማ 100 ዓመት የለም እድሜ ሲያምረን ይቀራል። ከክፋታችን አንጻር የተነሳ 100 ዓመት እድሜ ሲያምረን ይቀራል። 100 ዓመት ለተወሰነች እድሜ ለዚች ለምንኖረው በዚያችን ተንኮል ምን ያደርግልናል? ተንኮል ምናልባት መልካም ነገር አድርገን ብናልፍ ስም እኮ ከመቃብር በላይ ነው። ለህሊናችን ሰላም ሰጥተን ከአምላካችን ሳንጣላ መልካም ነገር አድርገን ብናልፍ ምን አለ? ምን አለ መጥፎ ነገር ምን አለ ለአጋንንት ባንመች ምን አለበት? በምናደርገው ነገር ደስተኛ የሚያደርገንን ነገር ብናደርግ። ሰው መዋሸት፣ ማንነትን ደብቆ ትዳር መታወቅ ጥሩ ነው። ይሄ መልእክቴ ለወንዶች ነው። ሴቶች ደግሞ ውይ ሴቶች ውይ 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 ሴቶች ደግሞ ከኔ ጭምር ልበል እንጂ በቃ ሴት ነኝ እኔም እና ሴቶች ሴት ልጅ እናት ናት ይባላል። ሴት ልጅ እህት ነች ይባላል። ሴት ልጅ አገር ነች ይባላል። ግን ሴቶች እንደው እኔ እንጃ እኔ ምን ልበላችሁ፣ እኔ እውነት በቃ እንደው ባለቃችሁ እንዳይባልም ግራ ነው የሚያጋባው። እናት አለ እኔ ሴቶች ማለት ነው። ሴቶች ባለትዳር ወንድ ላይ ምን ያንጠለጥላችኋል? እንዴ ካልጠፋ ወንድ እኮ ከፈለገ እኮ በሽ ነው። እኛ ራሳችንን እናስከብር። ደግሞ ወንድ ምን ወንድ ቢሄድ ወንድ ይመጣል። ራሳችንን እናስከብር። ሴት ልጅ እኮ ክብር ናት። እኛ እኮ ብርቅ ነን፣ ለራሳችን ውድ ነን። ለወንድ ተብሎ ሲጀመር ለወንድ ተብሎ ራስን ማጥፋት በጣም ነውር ነው አንደኛ። ሁለተኛ ደግሞ ባለትዳር ወንድ የምትጀናጀኑ ሴቶች ባካችሁ ልቦና ግዙ፣ ባካችሁ ልቦና ይስጣችሁ። ካልጠፋ ወንድ የሰው ቤት ለምን ታፈርሳላችሁ? ካልጠፋ ወንድ የሰው ጎጆ ለምን ታፈርሳላችሁ? ካልጠፋ ወንድ አይናችሁ የሰው ባል ላይ ለምንድን ነው የሚንጠለጠል? ለምንድን ነው አይናችሁ እዚያ ጋር የሚከፈተው? የራሳችሁን ወንድ በቃ ለራሳችሁ ሁላችንም እኮ ስንፈጠር ለራሳችን ተብሎ የተፈጠረ ሰው አለ። የራሳችሁ የሆነ ሰውን አትይዙም። ለምንድን ነው ባለትዳር ትዳሩን አፍርሳችሁ ባለትዳር ወንድ ላይ ግዴታ የምትንጠለጠሉት? አይሰራም ጭንቅላታችሁ አታሰሩም? ትንሽ ከፈት ታረጉ። በቃ እንደው አንድ ፊቱን ታውረናል። እንደው ለነገሩ አሁን 666 ሀገራችን ገብቶ የለም እንዴ? ምን እንደምንሰራ ይታወቃል። አሁን ታውጇል። እንደ ልብ ነው። 666 ደግሞ ማለት ምን ማለት ነው ታውቃላችሁ? የሚያደርጉትን ምን ነው የማያውቁትም። በቃ የፈለጉትን ማድረግ ነው። እና ካልጠፋ ወንድ የሰው ቤት ባንበጠበጥ ሴቶች ልቦና ግዙ፣ ባካችሁ ልቦና ግዙ፣ ራሳችሁን አስከብሩ። ሲጀመር ለወንድ ሲባል ራሳችሁን አታጥፉ። ሲቀጥል ደግሞ ልቦና ግዙ። ሲቀጥል ደግሞ የሰው ወንድ የሰው ባለትዳር የሆነ ሰው እያወቃችሁ ለምን ትጀናጀኑት? ያ ሰው እኮ በቃ የሰው ሰው ነው። እናንተ ያን ሰው ስትጀናጀኑ አሁን ይቺ ልጅ የሁለት ልጆች አባት መሆኑን እያወቀች ትዳር እንዳለው እያወቀች አውቃ ነው አብራው 4 ዓመት በፍቅር የቆየችው። ልታገባው የልጆች እናት አስጥላ እሷ አብራ ልትኖር ማለት ነው። እንግዲህ እግዚአብሔር ስራውን ሰርቶ ነው እንጂ እሱ ወደ እሷ ቢመጣ ኖሮ ያችኛዋ ሴት ምን ትሆናለች ብላ አስባለች። የልጆቹ እናት የሁለት ልጆች እናት እኮ ናት። ሁለት ልጆቹን አስጥላ፣ ትዳሩን አስጥላ አብሯት እንዲኖር ነው እንግዲህ እቅዷ የነበረው። ያ እቅዷ ሲፈርስ ነው ራሷን ከፎቅ አውርዳ የፈጠፈጠችው። በነገራችን ላይ ነፍሷን ነፍስ ይማር፣ ነፍሷን በአጸደ ገነት ያኖር እንጂ መሞቷ ለእኔ ትክክለኛ ውሳኔ ነው። ሲጀመር እሷ ከሞተች ቆይታለች ማለት ነው። እንዴ ከሞተች ቆይታለች። 4 ዓመት ሙሉ የልጆች አባትና ባለትዳር መሆኑን እያወቅ ከዛ ሰው ጋራ መጨማለቅ ምን ማለት ነው? ታዲያ ይሄ እኮ ገና ከሞተች 4 ዓመት ሆኗታል። እሷ አሁን ከነመፈጠሩ ነፍሷን ከነመፈጠሩ ወደኛው ዓለም ተሰናበተች እንጂ ከሞተች ቆይታለች። ሲጀመር ይሄ በቃ ከሞተች ቆይታለች። አሁን ራሷን ማጥፋቷ ብቻ ሳይሆን ከሞተች ቆይታለች። ይሄ ማለት ነው ለእኔ ማለት ነው። በጣም ያሳፍራል። እንዴ እዛ ጋር የሞቀ ጎጆ አፍርሳ የራሷ ልታረግ ምን የሚሉት ነው እንዴ? ካልጠፋ ወንድ ወይ ወንድ እኮ በሽ ነው። እኛ ራሳችን ወንድ ካደረግን ለወንድ ተብሎ ደግሞ ራስን አይጣፋም። ግን ትክክለኛ ለሆነ ወንድ እንኳን መስዋዕትነት ቢከፈል ይቻላል። ግን ባለትዳር የልጆች አባት መሆኑን እያወቅሽ የሰው ትዳር የሰው ጎጆ አፍርሰሽ ለመውሰድ ስትይ እንግዲህ እሷም እንግዲህ እሱ ወደ አንቺ ቢመጣ እሷም ከነ ልጆቿ ምን ሊደርስባት እንደሚችል አታውቂም። ግን ያኔ እግዚአብሔር የእነሱን ትዳራቸውን አላፈረሰውም። አንቺ ደግሞ ያ ትዳር ለምን አልፈረሰም በሚባል ራስን አጠፋሽ። ማንም አልጎዳሽም። ራስሽን የጎዳሽው፣ ለቤተሰቦችሽ ነው ያጎደልሽው፣ ለወዳጆችሽ ነው ያጎደልሽው። ማንም አንቺ ከዚህ ስለተፈጠፈጥሽ እሱ አይጎዳም። እና ሴቶች ባካችሁ የሰው ባል የሰው ቤት አታፍርሱ። ይቅር ይበላችሁ እስኪ እግዚአብሔርን ፍሩ፣ መድኃኒዓለምን ፍሩ። እኔም ሴት ነኝ በሉ። ነገ በእኔስ ላይ ምን ሊፈጠር ይችላል ብላችሁ አስቡ። ጭንቅላታችሁን አሰሩ እስኪ። ወይ ራስ እና እስኪ ራሳችሁን ጭንቅላታችሁን አሰሩ ትንሽ እንኳን እስኪ። በቃ ማድረግ ማለት ትዳር ማለት ህይወት ነው። ህይወትን ደግሞ የሰውን ህይወት ነጥቆ ሌላ ሰው መኖር መመኘት ማለት በጣም ይደብራል። እዚያው እንግዲህ እንደዚህ አድርጋ የሰውን ህይወት በትና፣ የሰውን ጎጆ በትና፣ የሰው ትዳር በትና ልትኖር የነበረው ህይወት እንግዲህ እሷ ቀደመች። የሁለት ልጆች አባት ነው፣ ባለ ትዳር ነው። 4 ዓመት በፍቅር ቆይታለች። እግዚአብሔር ያሳያችሁ። 4 ዓመት በፍቅር ስትኖር ነው ያችኛዋ ብታይ ራሱ ያችኛዋስ ምን ሊደርስባት ይችላል? አስበሽላታል ለእሷ? የልጆቹ እናት አንቺ እሱ ከአንቺ ጋር የፍቅር ግንኙነት እንዳለው ስታውቅ እሷስ ምን ልትሆን ትችላለች? አስበሽላታል? እንግዲህ ከ4 ዓመት የፍቅር ግንኙነት በኋላ ነው አሁን ወደ ትዳሩ ሲመጣ እሱ የትዳሩን ትቶ ወደ እንደ እንትን እንደማይል ሲናገር ራስሽን የፈጠፈጥሽው። እና ለወንድ ብላችሁ ራሳችሁን አትፈጥፍጡ። አንደኛ እባካችሁ ሴቶች፣ አንደኛ ለወንድ ተብሎ ወንድ እኮ እናንተ ብትፈጠፈጡ ለማን ነው የምታጎሉት? እሱ ትጎዱታላችሁ እንዴ? በጭራሽ። የምታጎሉት ለራሳችሁ ነው፣ ለቤተሰባችሁ ነው፣ ለወዳጃችሁ ነው የምታጎሉት። ግን ሲጀመር ለወንድ ተብሎ ነፍስ አይጠፋም እንዴ። በቃ ማለት ህይወት ይቀጥላል። ሰው የጻፈለትን ሁሉ ይኖራል። ህይወት ይቀጥላል። ወንድ ቤት ወንድ ይመጣል፣ ሴት ቤት ሴት ይመጣል። ይቀጥላል ህይወት። ምን ያህል ጊዜ ስንኖር በዚህ ምድር ላይ? 1000 ዓመት እኮ አንኖርም። በቃ ራስን ባለ ነገር ላይ ደስተኛ አድርጎ ግዴታ ወንድ ስላይ እንዴ ከወንድ የበለጠ ስንት እናታችን ብትሞት ቀብረን እንተው የለም እንዴ? ለወንድ ተብሎ አይለቀስም። ለወንድ ተብሎ ራስን እስከ መስዋዕት እስከ ማድረግ ድረስ አይደረግም፣ ነውር ነው። ግን መጀመሪያ መስዋዕት ማድረጋችሁ እንዳለ ሆኖ ደግሞ አገባባችሁን አስተካክሉ። እኔ እንደው ሴቶች ስንባል እንደው ከኔ ጭምር ወዴት እንደው ምን ይሻለናል? ለምን ይሻለናል? እውነት አንድ ወንድ ላይ መንጠልጠል፣ ባለትዳር ወንድ ላይ በተለይ እግዚኦ፣ ባለትዳር ከሆነማ በቃ እዛ ላይ ነው በቃ እኔ እንጃ የሚያባላን እንዴ። አገባባችሁን የራሳችሁን ሰው ምረጡ እንጂ ለምንድን ነው የሰው ሰው የምታዩት? ምን ይጠቅማችኋል? ያችን ሴት ጥሎ ከመጣ እኮ ነገ አንቺን ጥሎ የማይሄድበት ምክንያት የለም። ለምን በቃ እንዲህ መሄድ የለመደ ሰው ይቀጥላልና አንቺን ጥሎ እሷን ጥሎ ከመጣ አንቺን ጥሎ የማይሄድበት ምንም አይነት ምክንያት የለም። ሲቀጥል ደግሞ ለህሊናችሁ ሰላም እንዲኖር፣ ለእናንተ ሰላም እንዲሰጣችሁ እዚች ምድር ላይ የምንኖረው እድሜያችን በጣም ትንሽ ነው፣ በጣም ውስን ናት። በዛች ጊዜ ለምንኖርባት እድሜ እባካችሁ እባካችሁ እስኪ መልካም ነገር አድርገን ለአእምሯችን ለህሊናችን የሚያስደስተንን ጥሩ ነገር ሰርተን እንለፍ። እስቲ መልካም ሰው እንሁን። እስቲ እግዚአብሔርም ይታረቀን። ምጣት እኮ ያመጣው ይሄ ሁሉ ተንኮላችን እኮ ተሰባስቦ ነው ሀገራችን አሁን እንዲህ ምስቅልቅሏ ወጥቷል። እንዴት ይታረቀን እግዚአብሔር?
እንዴት እንዴት እንዴ! በጥንቆላ እያመንን በመተት እያመንን እግዚአብሔርን ትተን ጦርነት ነው ዘረኝነት ነው እንዲህ እየተደረገ አገራችንን ምስቅልቁል ወጣ። እንዴት ይታረቀን እግዚአብሔር? ኧረ ተው እባካችሁ ሴቶች ተው ተው። እና ዞሮ በጣም ውስጤን የነካኝ ነገር ቢኖር ነው እቺ ዛሬ ራሷን ያጠፋችው ልጅ ማጥፋቷ፣ ራሷን ማጥፋቷ አሳዝናኛለች። እንደ ሰው እንደ ማንኛውም ሰብአዊ ሰው ተሰምቶኛል። እሱ ትዳር የእሱ ህይወት እንደሌለው ዋሽቷት ቢሆን ኖሮ፣ ለሚዋሹ ወንዶች መልዕክት አስተላለፍ ያለው፣ ዋሽቷት ቢሆን ኖሮ ያው ጸጸቱ እሱ ነው፣ በሱ ምክንያት ነው። ለምን ዋሻት? አሁን ልክ ለሰርጓ ቀን ጊዜ ለምን ነገራት የሚለው ነገር እሱ ነበር የሚያስቀጣው። ግን እያወቀች ነው እሷ። እንግዲህ እነሱ ጅማ ላይ የሚኖሩ ባለትዳሮች ናቸው። እሷ ደግሞ አዲስ አበባ ስራ ቦታ አስከፍታ እየኖረች ነው። ያን ከዛ ከሞቀ ጎጆ ከትዳሯ አፍርሳ ወደ ራሷ የምታመጣበትን ቀን በጉጉት ስትጠብቅ ነው ይሄ ነገር የተፈጠረው። እና ዞሮ ዞሮ ሴቶች ባካችሁን፣ ወንዶችም እባካችሁ፣ ወንዶች እባካችሁ ራሳችሁን ደብቃችሁ አትቅረቡ። የማይሆን ተስፋ አትስጡ። እማትሆኑ ከሆነ አልሆን። እነዚህ በኦንላይን ራሱ የምትጀናጀኑ ሰዎች አይደለም በአካል በኦንላይን እንኳን የምትጀናጀኑ ሰዎች ሚስቶቻችሁን አስተኝታችሁ የማይሆን ተስፋ ለሴት ልጅ እንዲህ ነውር ነው፣ እውነት ነውር ነው። እስኪ ሁሌ ውሸታም ውሸታም፣ እስኪ እውነትን እናስብ፣ እስኪ ጭንቅላታችንን እናሰራ። ኧረ በፈጠራችሁ ወንዶች የማይሆን ተስፋ አትስጡ ለሴቶች። ሴቶች ደግሞ እናንተ ሴቶች ደግሞ አይናችሁን ክፈቱ፣ አይናችሁ ጭንቅላታችሁን ክፈቱ። ጭንቅላታችሁ አይቆለፍ፣ አይናችሁም አይታወር፣ ክፈቱ። እስኪ ከፈት አድርጉ። የሰው ሰው ላይ ሄዳችሁ አትንጠልጠሉ። ሺህ ዓመት አንኖርም በዚህ ምድር ላይ። እንኳን ዛሬ እድሜ አጭር በሆነበት ሰዓት ላይ በጣም ጥቂት እድሜ ናት የምንኖራት። በዚህ ጊዜ የአንድ ቀን የሁለት ቀን ደስታ ብላችሁ ህሊናችሁን አሰሩ፣ አትሽጡ። ጭንቅላታችሁን ህሊናችሁን አሰሩ፣ ጭንቅላታችሁን አሰሩ። የሰው ሰው ላይ አትንጠልጠሉ። የራሳችሁን ሰው በቃ እግዚአብሔር እንዲሰጣችሁ ጸሎት አድርጉ። የራሳችሁ ሰው በቃ ንጹህ የሆነ ሰው ምረጡ። ምን ያደርግላችኋል የሰው ወንድ? ነውር ነው። እና እባካችሁ ልብ ወንዶችም አደብ ግዙ፣ ሴቶችም አደብ ግዙ። እባካችሁ እባካችሁ ተው፣ ጸሎት እናድርግ፣ ወደ እግዚአብሔር እንመለስ። ተው፣ የምናደርገውን ነገር ጭንቅላታችን እያወቀው መጥፎ ነገር ማድረግ ብቻ ራሳችንን እየጠፋን እኮ ነው ያለ ነው። እየጠፋን እኮ ነው። ከኃጢአታችን ብዛት እየጠፋን እየጠፋን ያለ ነው። ግን አልተማርንም፣ አልተመለስንም። መቼ ነው የምንመለሰው? ምን እየጠበቅን ነው ያለ ነው? ከዚህ በላይ ምን እንድናጣ ነው የምንጠብቀው? ራብ መጣ፣ ጦርነት መጣ፣ በሽታ መጣ፣ ምንድን ነው የምንጠብቀው ከዚህ በላይ? እና እባካችሁ ተው፣ ልቦና ይኑረን። እና ራሳችሁን የምታጠፉ ሴቶች፣ ራሳችሁን የምታጠፉ ሴቶች ለወንድ ብላችሁ ራሳችሁን አታጥፉ። ህይወት ይቀጥላል። ነገ ሌላ ቀን ነው። የነገዋ ፀሐይ፣ የነገዋ ጨረቃ፣ የነገዋ እለት ምን ይዛ እንደምትመጣ አታውቁም። የተሻለ ሊያመጣ ይችላል፣ የባሰ ሊያመጣ ይችላል። ህይወት ይቀጥላል። ራሳችሁን አታጥፉ። ግን የሰው ሰው ደግሞ አትያዙ። ወንዶች ደግሞ እባካችሁ እባካችሁ፣ ለነገሩ ወንድም አለ እኮ፣ ወንድም እኮ አለ ራሱን የሚያጠፋ በተመሳሳይ። ህይወት ይቀጥላል እኮ እንዴ። በቃ የህይወት መጨረሻ ነው እንዴ ከአንድ ሰው መለየት? በቃ እንኳንም ተለየው የሚባልበት ጊዜ ህይወት ሊያጋጥመን ይችላል እኮ። ስለዚህ ህይወት ይቀጥላል እስካለን በህይወት ማለት ነው። ግን ሲጀመር በዚህ ምድር ላይ አሁን እድሜያችን በጣም አጭር ነው። መልካም ነገርን አድርገን ጥሩ ነገርን አድርገን እንለፍ። ባካችሁ ባካችሁ ጭንቅላታችንን እናሰራ እና ለማንኛውም እግዚአብሔር ለሀገራችን ሰላምን ያወርድልን፣ አንድነትን ያምጣልን። አዲሱ ዓመት የሚመጣው 2015 እስኪ አንድነትን፣ ሰላምን፣ ጭንቅላታችን ከፍተን የምናሰራበትን፣ አይናችን የምንከፍትበትን፣ አንድ የምንሆንበትን፣ በሽታ የሚጠፋበትን፣ ራብ የሚጠፋበትን፣ ጦርነት የሚጠፋበትን መልካም ዘመንን ይዞ እንዲመጣልን እየጸለይን እና ስለዚች ልጅ አንድ ህይወት የተሰማኝን ትንሽ ልናገር ብዬ ነው። በጣም ተሰምቶኛል። መሞቷ በጣም አሳዝናኛለች። ግን ደግሞ ከሞተች ቆይታለች። እሷ የሞተችው መቼ ነው? ገና ልክ ሳታውቅ እኮ ቢሆን ችግር የለውም። ግን የሞተችው መቼ ነው? ባለትዳር ወንድ መሆኑን እያወቀች፣ የልጆች አባት መሆኑን እያወቀች፣ በቃ ያን ነገር አምና ውስጧ እንዲቀበል ያደረገች ለታ ነው የሞተችው እሷ። አሁን እንደው ከነመፈጠሩ ከዚች ምድር ተለየች እንጂ ከሞተች ቆይታለች። እና ለማንኛውም ለቤተሰቦቿ ለወዳጅ ዘመዶቿ መጽናናትን እንመኛለን። ነፍስ ይማር እንላለን። እና ሴቶች እባካችሁ እባካችሁ ራሳችሁን አታጥፉ። ወንዶችም ራሳችሁን ደብቃችሁ አትቅረቡ። ሴቶችም ወንዶችም ራሳችሁን አታጥፉ፣ ራሳችሁንም ደብቃችሁ አትቅረቡ። መልካም ሰው ሁኑ። እድሜ በጣም ትንሽ ናት። በዚህ ምድር ላይ የምኖረው በጣም ጥቂት ጊዜ ስለሆነ በዚያች መሀል ውስጥ መልካም ነገር መልካም ነገር አድርገን እንኖራለን። የዛሬ መልእክት ይሄን ይመስላል።
በተረፈ ሰላም ሁኑልኝ። ለቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። Bye bye።